ዛሬ ለመስራት የተዘጋጀሁት እንደዚህ ያማረና እንደዚህ ጥፍጥ ያለ የማንጎ አይስክሬም አሰራር ነው። በተለይ ደግሞ ሙቀት ሀገራት ላይ ላላችሁ ትወዱታላችሁ። አሰራሩ አብረን እናያለን። መልካም ቆይታ።
ሰላም ቤተሰብ፣ እንዴት ናችሁ? ሁሉ ሰላም፣ እግዚአብሔር ይመስገን፣ እኔ ደህና ነኝ። ዛሬ ደግሞ ቀለል ባለ በሚጣፍጥ በማንጎ አይስክሬም መጥቻለሁ። የሚያስፈልገን እዚህ ጋር ማንጎና ማር ነው። ስለዚህ ለበጋ ሰዓት፣ ለሙቀት ሰዓት እንዴት አድርገን ቀለል አድርገን ቤታችን ውስጥ ስኳር ያልበዛበት ጤናማ የሆነ አይስክሬም ሰርተን መጠቀም እንችላለን የሚለውን አብረን እናያለን። አብራችሁን ቆዩ። እዚህ ጋር ማንጎውን በዚህ መልኩ አስተካክየዋለሁ። እናንተ ይህንን ፌስታል ላይ አሽጋችሁ በማሸጊያ ማለት ነው፣ በረዶ ክፍል አስቀምጣችሁ መምታት ትችላላችሁ። አንዴ እኔ ደግሞ እንደዛ ከሚሆን ፍሬሹን እመታውና ከማሩ ጋር አንድ ላይ አድርጌ እመታዋለሁ። እናንተ የጁስ መፍጫችሁ ወይም ደግሞ ሌሎች መፍጫ ካላችሁ በረዶ አድርጋችሁ መፍጨት ትችላላችሁ፣ አንደኛችሁንም ማለት ነው። እኔ ጋር ይሄኛው መፍጫ ስለሆነ ያለው አንደኛውን ፍሬሹን እፈጨውና ከዛ እቃ ላይ አድርጌ በረዶ ክፍል አደርገዋለሁ። ከዛ በኋላ በረዶ ከያዘ በኋላ ወይ ከ6 ሰዓት ወይ ከ12 ሰዓት በኋላ እንመለከተዋለን። እንዴት አድርጌ ድጋሚ እፈጨውና ቀጥታ ወደ አይስክሬምነት እንዴት እንደሚቀየር እናያለን ማለት ነው። እና እዚህ ጋር ይኸው እኔ ማታ ሰርቼው በነጋታው ማለት ነው፣ በነጋታው እንደዚህ በረዶ ይዘዋል። ስለዚህ አሁን ለመምታትም ይመቻል ማለት ነው፣ አያስቸግርም። ከዛ እንደዚህ እንቆራርሰውና ከዛ መልሰን ወደ ጁስ መፍጫው እናደርገዋለን። አሁን አንዳንድ ሰዎች ይሄ የኬክ ክሬም የሚሰራበት ይጠቀማሉ። እሱ ደግሞ ስኳር አለው፣ እንደገና ክሬም አለው፣ ይሄ ቅባትነት አለው። ያ ከሚሆን በዚህ መልኩ ቀለል ያለ ነገር መጠቀም እንችላለን። ይኸው መትቼው ይሄንን ይመስላል ማለት ነው። እዚህ ጋር ደግሞ የአይስክሬም እቃ አለ። በሱ አያችሁ በቃ ትክክለኛ አይስክሬም ሆነዋል ማለት ነው። አሁን ድጋሚ በረዶ ክፍል አስገባውና በነጋታው ደግሞ ተመልሰን እናየዋለን። እና ይህንን የመሰለ ምርጥ አይስክሬም እንመገባለን። ለጤናችን ተስማሚ የሆነ ነገር ማለት ነው። እንዲሁም ደግሞ ቤታችን ውስጥ ገበያ መሄድ እንኳን ባንችል፣ ፕሮግራም ባይኖረን እንደዚህ ሰርተን በተለይ ለልጆች በጣም ይጠቅማቸዋል። ስኳር የበዛበት ነገር በየጊዜው ከመስጠት ይሄኛው የተሻለ ነው እላችኋለሁ። ይሄንን ይመስላል። እዚህ ጋር የትኩስ ውሃ ነው፣ አይስክሬም ማነሳበት ማንኪያ እንዲያቀልልኝ ማለት ነው። በዚህ መልኩ እንዳያችሁት በጣም ነው የሚያምረው፣ በጣም ነው የሚጣፍጠው። በጣም እኔ ተወዷል፣ በጣም ነው የተወደደው። እና ይህንን የሙቀት ሰዓት በተለያዩ ቤት ውስጥ በምንሰራቸው አይስክሬሞች ጤናማ ናቸው፣ ምንም ስኳር የለውም። ስለዚህ በዚህ መልኩ መጠቀም እንችላለን ማለት ነው። ስታይሉን ቀይረን ይህንን ይመስላል። እዚህ ጋር እናንተ ከፈለጋችሁ ለማሳመሪያነት ሳይበዛ ክሬም ከረሜል ወይም ደግሞ የቸኮሌት እንዲሁም ደግሞ ማር የፈለጋችሁትን እዚህ ጋር ለማሳመሪያነት ወይም ደግሞ ለማጣፋጭነት መጠቀም ትችላላችሁ። እና እዚህ ጋር ያው ለማጣፈጫነት ክሬም ከረሜል ነው የተጠቀምኩት። እንዲሁም ደግሞ እዚህ ጋር የለውዝ ነው፣ ለውዝ የተከካ ወይም ትንሽ መታ መታ የተደረገ ለውዝ እንዲሁም ደግሞ mix ካላችሁ እሱን መጠቀም ትችላላችሁ። እውነቴን ነው። በጣም የሚገርም አይስክሬም፣ ስኳር ያልበዛበት፣ ጤናማ የሆነ፣ ለጤናችን ተስማሚ የሆነ አይስክሬም አሰራር ነው። ሰርታችሁ ሞክሩት። ውድ ቤተሰቦቼ፣ ይህንን ቪዲዮ ከወደዳችሁ share፣ like አድርጉት። ሀሳብ አስተያየታችሁ ስጡኝ።
አበረታቱኝ፣ ተጠቀሙበት። ስለነበረኝ ቆይታ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም ቆይታ። Bye bye።